ሰላም የተከበራችሁ፣ ከህይወት ሰሌዳ ጀምሯል። ከህይወት ሰሌዳ ዛሬ በምዕራፍ 2 የመጀመሪያ መሰናዶ ላይ አንድ ርዕሰ ጉዳይን በዋነኛነት የሚያነሳ ይሆናል። ይሄው ጉዳይ ምንድን ነው? ለረዥም ጊዜ እንግዲህ ተሸፋፍኖ ተለባብሶ የቆየ ጉዳይን ዛሬ ለመወያየነት እናነሳለን። በወንድ ህጻናት ላይ የሚደርስ የአስገድዶ መድፈር ወንጀሎች ከጊዜ ወደ ጊዜ እየተባባሱ ነው። በወንድ ህጻናት ላይ የሚደርሱ ጉዳቶችን እንዴት መከላከል እንችላለን? በዚህ ጉዳይ ላይ ምን እየተሰራ ነው የሚለውን ርዕሰ ጉዳይ አንስተን መነጋገር ፈልገናል። በዚህ ጉዳይ ላይ እንግዲህ ለውይይት የጋበዝናቸው እንግዶች አሉ። ስቱዲዮ ተገኝተዋል። እንግዶቻችን አቶ ሻረው የስነ ልቦናና ማህበራዊ ሳይንስ ባለሙያ ናቸው። እንዲሁም የማማከር አገልግሎትን ይሰጣሉ። ወይዘሮ መቅደስም የተቀናጀ የቤተሰብ ልማት አገልግሎት ድርጅት የሚባል ድርጅት አላቸው። በዚህ ድርጅታቸው ውስጥ ጥቃት የደረሰባቸው ወንድ ህጻናትን በማቆየት የተለያዩ ስነ ልቦናዊና የሕክምና አገልግሎት እንዲያገኙ እንዲሁም የመቆያ አገልግሎት እንዲያገኙ በማድረግ እየሰሩ ያሉ ናቸው። እንዲሁም ዶክተር ትዕግስት ከቅዱስ ጳውሎስ ሆስፒታል ነው የመጡት። የቅዱስ ጳውሎስ የሚሊኒየም ሆስፒታል የሚሊኒየም ኮሌጅ ውስጥ የህፃናትና የወጣቶች መምህር ናቸው። በዚህ ጉዳይ ላይ የሚሰሩ psychiatrist በመሆናቸው እነዚህን ባለሙያዎች ጋር እንግዲህ የተለያዩ ጥያቄዎችን አንስተን የወንዶች ጥቃት ስንል ምንድን ነው፣ ወላጆች እና ሌሎች አካላት እነዚህ ነገሮች ይህንን ችግር ለመፍታት ለመከላከል ምን መስራት ይኖርባቸዋል በሚለው ላይ የምንወያይ ይሆናል። ከዛ በፊት ግን እንግዲህ ታሪክ ያዘጋጀነው አንድ ታሪክ አለ። እሱን ተከታትለን ተመልሰን እንመጣለን። ዛሬ ልቧ ያለ ወትሮ እርብሽ እያለባት ነው። ደመነፍሷ አንዳች ልክ ያልሆነ ነገር እንዳለ ይነግራታል። ግን በዙሪያዋ ምን እየተካሄደ እንደሆነ ማወቅ አልቻለችም። ማወቅም አትችልም። እናቷና አንድ ልጇ በሐሳቧ ውልብ ይሉባታል። ሰናይት ዛሬ ይህ ነው ብላ የማትገልጸው የስሜት መረበሽ ውስጥ ገብታለች። በዚህ የተዘበራረቀ ስሜት ውስጥ ሆና ነበር ወደ ቤት የምታዘግመው። ወደ ቤቷ ስትቃረብ ግን አንድ የሰፈር ልጅ ይመጣና የሆነ ነገር ይነግራታል። ልጇ በጨዋታ መሃል በተደጋጋሚ እንደሚታመምና ለመቀመጥም ሲቸገር እንደሚያየው ምናልባትም ሆዱን አሞት ሊሆን ስለሚችል እንድታሳክመው ነበር የነገራት። የልጇን ሰሞነኛ ሁኔታ ባለማስተዋሏና ሌላ ሰው እስከሚነግራት ድረስ ልብ ባለማለቷ ራሷን እየወቀሰች ነበር ቤት የደረሰችው። ቤት ስትደርስ የጠበቃት ነገር ደግሞ ይበልጥ የሚያስደነግጥ ሆነባት። ልጇ ጭራሽ ተኝቶ ጠበቃት።
በነገሮች መደራረብ የተደናገጠችው ሰናይት ልጇን ይዛ ወደ ጤና ጣቢያ ሄደች።
ይሄ የእንትን አይደለም፣ የተቅማጥ አይደለም፣ ይሄ ሌላ ነገር ነው። የምትችሉ ከሆነ ሌላ ሐኪም ቤት ሄዳችሁ አሳክሙ በግላችሁ አሉን።
በመልሱ ግራ የተጋቡት እናትና አያት ልጃቸውን ይዘው ወደ ቤት ይመለሳሉ። እናም ቀድሞ የልጇን ሁኔታ ታዝቦ ለነገራት ወጣት ይህንኑ መልስ ትነግረዋለች።
ምንድን ነው ስለ እንደዚህ እንደዚህ ያለን እኮ ሐኪሙ ምናምን ስል ቆይ እስቲ ቀስ ብዬ ምን እንደሆነ ልጠይቅ ምናምን ብሎ ሲነግረው ቆጥ ላይ ሰቅሎ እዛ ሰቅሎኝ እንዲህ እንዳደረግ ቂጤን ወጋኝ ነው ያለው። በዛ ሰዓት ምን እንደሆነ አያውቅም። ከዛ እንዴ ይሄ ነገር ምንድን ነው ብሎ መጥቶ ለእኔ እንደዚህ እንደዚህ እኮ አለኝ። ምንድን ነው ቂጥ መውጋት? በመርፌ ነው በሽንት መሽና ነው ያለኝ። እና እስቲ ድጋሚ ጠይቁትና ካልሆነ ይሄ ነገር እንደሚሆን ከሆነ ህግ ቦታ አሳውቁ፣ ይሄ መደፈር እንዳይሆን ምናምን አለ።
ለእናት ይህንን መስማት ከእናትም መርዶ በላይ ትልቅ መርዶ ነበር። የ4 ዓመት ልጇ እንዲህ አይነት አሰቃቂ ድርጊት ተፈጽሞበታል ብላ ለደቂቃ ማሰብ አልቻለችም። ያለ አባት በችግር ያሳደገችው ብቸኛ ልጇ ነው።
እናቴ የምትሰራው ሆቴል ውስጥ ነው። ባሪስታ ሆና ነው የምትሰራው። ብዙ ፈተናዎች ነበሩ እሱን ሳሳድግ። ምንም እንትን ገቢም ብዙም ስለሌለ ያው በችግር ሰዓት እንትን የተወለደ ያው እንትን እሷ ብቻ ናት እየሰራች የነበረውና እሷ ናት የምትረዳኝ የነበረው እናቴ ማለት ነው። እንትን ሌላ እንትን የገቢ ምንጭ የለንም። በእሷ እንትን በምትሰራው ነገር ነው የምንተዳደረው እና ብዙ ስቃይ አይቶ ነው ልጁ የሚያደገው። አሁንም እንደዛው ነው ያለው።
የተፈራው ነገር እውነት ከሆነ እውነታውን እንዴት እንደምትቀበለው አታውቅም። እየፈራች ልጇን አባብላ እውነቱን እንዲነግራት ለመነችው። የፈራችውን ነገር መልሶ ነገራት። እሱ ብቻ ሳይሆን ጓደኛውም ላይ አንድ የሰፈራቸው ጎረምሳ ያደረገውን ነገር በልጅ አንደበቱ በራሱ ቋንቋ በገባው መንገድ አስረዳት። ለእናትና አያት ይህንን ጉድ መስማት በቁም እንደመቀበር ሆነባቸው። ሌላው ድርጊቱ ተፈጽሞበታል ወደ ተባለው ሕፃን ቤተሰብ ሂደው ለዛም ቤተሰብ ይህንን መርዶ ተናገሩ። እዛም ቤት ሌላ ሐዘን፣ ሌላ ቁጣ ሆነ።
ከዛ ሄደን ህግ ቦታ ስናመለከት እንዴ ሲጀመር እንደዚህ አይነት የሚባል ነገር የለም፣ ወንዶች እንዴት ይደፈራሉ? እንዲህ የምትሉት ውሸት ነው። እንደዚህ አይነት ሴት ብትሉ አዎ፣ ወንድ ልጅ እንዴት ይደፈራል? የሌላ ነገር ታሪክ አታምጡ ምናምን ብለው እንትን አሉን። እሺ ብለን ደግሞ ፊት ቢሮ ሄደን ከዛ ልጁ ይቅረብ ተብሎ ቀበሌ እንትን እነዚህ የሰፈር ኮሚቴ ፖሊሶች አሉ፣ እነሱ ይዘውት እንዲመጡ ተደርጎ ተጠየቀ። ከዛ አላደረኩም፣ ቆጡ ላይ ሰቅየዋለሁ ላስፈራራው እንጂ አላደረኩም አለ ልጁም ማለት ነው። ከዛ ሁለቱም ደግሞ ተደርገናል፣ እንዲህ ቂጣችን ወቅቶናል። በምን ሲባሉ እንዲህ በሽንቱ መሽን ነው የወጋን ምናምን ብለው ሲናገሩ ከዛ ይሄ ነገር ሁለቱም ምንም አልሆኑም፣ እየሄዱ ነው ያለው እና እንደዚህ አይነት ነገር እዚህ ሀገር የለም። ከየት ነው የምታመጡት? ሴት ቢሆን አዎ ሄደን አስመርመረን እንዲህ ተደርጓል ይባላል። እነዚህ ደህና ናቸው፣ እንደፈለጉ እየተጫወቱ እናንተ የሰው ስም ለምን ታጠፋላችሁ? በቃ ሂዱ ብሎ።
እናት በልጇ ላይ በተፈጸመው ድርጊት እረፍት አላገኘችም።
የትኛዋስ እናት ብትሆን ይህንን ነገር መሸከም ትችላለች? እናም ምናልባት ወደ ሌላ ሕክምና ቢወስዱትና ማስረጃ ቢያገኙ ደፋሪውን በሕግ ለመጠየቅ ይረዳናል በማለት ወደ ሆስፒታል ይሄዳሉ። ግን የሆስፒታሉ ምላሽ ተስፋ አስቆራጭ ይሆንባቸዋል።
ከፖሊስ ጣቢያ የእንትን ደብዳቤ ካልመጣ እዚህ ዝም ብለን አናክምም አሉኝ። እንዴ ከይኸው እንትን ካርድ ላውጣ እንደ ማንኛውም ሰው ይታከም ምናምን ስል እንደዛ አይሆንም፣ ድብደባም ሆነ ምንም ሆነ ከፖሊስ ጣቢያ ይሄ ስለደረሰበት እንዲታከም ተብሎ ሲመጣ ብቻ ነው እኛ የምናክመው አለችኝ። እሺ ብዬ ተመልሼ መጣሁ።
ለሰናይት የልጇ ነገር የእግር እሳት ሆኖባታል። ሆኖም አሁን ጤንነቱ በመስተካከሉ እየተጽናናች ነው። ግን የልጇ ፍትህ ማጣት ዘውትር ያንገበግባታል።
በዛ ላይ የእሱ ቤተሰቦች በቃ መውጣት መግባት አልቻለም፣ እንዴት ወንድማችንን እንዲህ ትላላችሁ በሚል ማለት ነው። ከዛ ለተወሰነ ጊዜ ልጁን ትምህርት ቤት አላስኬድ ብለውት እዛ እንዲቆይ ያደረግኩኝ። እዛ እንዲቆይ ተደረገ ለተወሰነ ጊዜ ማለት ነውና የት እንዳለ ለካ አጣርቶ ደርሶልሻል ልጁ ትምህርት ቤት እየሄደ ይከታተለዋል። ከዛ አይ በቃ እንዲህ ከሆነ ልጁን ለሌሎችም አደጋ ነው የሚሆነው እና መልሳችሁ ውሰዱ ተባልን። ከዛ ድጋሚ ይዤው መጣሁኝ።
ነገሩ ሆዷን እየበላት መፍትሄ አጥታ ልጇን ይዛ አንገቷን ሰብራ እያነባች ብትቀመጥም የመንደሩ ሰው እሷንም እንደ ስም አጥፊ በመቁጠር ሲጠቃቆሙባትና ሲወቅሷት ነገሮች መቋቋም ከምትችለው በላይ ሆነባት። በጣም የሚያሳዝን ታሪክ ነው እንግዲህ የሰናይት ታሪክ። እኛም ዛሬ ያነሳነው ለምንድን ነው? ቅድም እንዳልነው ስለ ወንዶች ጥቃት ሲነሳ ችግሩ አለ የለም፣ በምን ደረጃ የሚለው ነገር አነጋጋሪ ስለሆነ ነው፣ ማሳያ ይሆናል ብለን ያመጣነው ታሪክ ነው። እስኪ የተወሰኑ ነጥቦችን እናነሳለን። እንግዲህ ከዚህ ቀደም ይህንን ርዕሰ ጉዳይ ማንሳት እንደ ትልቅ ነውር እየተቆጠረ ወይም አይነኬ ነገር አድርገነው ቆይተናል እና ይህንን መሸፋፈናችን አይነኬ ነው ይሄ ጉዳይ ማለታችን እና እንደ ነውር መቁጠራችን ችግሩን እንዲባባስ አድርጎታል ብለን ማሰብ እንችላለን።
ችግሩን እንደ ችግርነት ከተቀበል ነው፣ በእነዚህ በህፃናት ወንዶች ላይ የሚደርሰው ጥቃት ጥቃት ነው ብለን አምነን ከተቀበልን ጥቃት አለመወራቱ አለመነገሩ በፍጹም ጥቅም የለውም። ምክንያቱም በልጅነት የደረሰ ጥቃት አድገው ወጣት ሆነው አዋቂ ሲሆኑ በሚኖራቸው አሁንም የአእምሮ ጤና ላይ ስነ ልቦናዊ ጫናና ማህበራዊ ቀውስ ውስጥ ይከታቸዋል። ስለዚህ ተሸፋፈነ እንጂ ተለባበሰ እንጂ መፍትሄ አልተገኘለትም። እነዚህ ልጆች በወቅቱ መፍትሄ ቢያገኙ በተሻለ ሁኔታ ላይ ሊገኙ የሚችሉበት ሁኔታ እንዳይኖር ተደርጓል። ይሄ ደግሞ አለመወራቱ የግንዛቤው መጠን ዝቅተኛ እንዲሆን አድርጓል። ሕክምናውን መፈለግ ወይም እርዳታ የመፈለግ ልምድ በማህበረሰብ ውስጥ በእኛ ውስጥ እንዳይኖር ሆኗል። መፍትሄ ካልተፈለገ ደግሞ አይገኝም። ስለዚህ ችግሩ በችግር ላይ እየተደራረበ ጫናው እየጨመረ እንዲሄድ አድርጓል የሚል እምነት ነው ያለኝ።
ሸራው የምትጨምረው ሀሳብ አለ እዚህ ላይ?
አንድ ችግር በመጀመሪያ ደረጃ መፈታት ካለበት ችግር መሆኑን እውቅና ከመስጠት ነው የሚጀምረው። ለዛ ነው ብዙ ጊዜ አንድ አባባል አለ፣ ችግሩን ማወቅ በ50% ያክል መፍትሄውን የማግኘት ያክል ነው። ስለዚህ የመጀመሪያው እውቅና መስጠት ነው። እውቅና ያልሰጠነውን ነገር መለወጥ ስለማንችል ማለት ነው። በዚህ ላይ ደግሞ በጣም እንትን የሚያደርገው ነገር ምንድነው? የበለጠ ሀፍረቱን የበለጠ እንዲከደን የሚያደርገው ነገር ምንድነው? ብዙ ጊዜ የሚፈጠረው ለምሳሌ ቅድም ባየነው ታሪክ ውስጥ ይሄ ምስኪን ነው እኮ እሱ ምንም እኮ ይሄን ሊያደርግ አይችልም፣ ከስሜት ጋር ምንም አይነት ግንኙነት የለውም የሱ ማህበራዊ አቋም ያጥቂው ማለት ነው። አሁን የማህበረሰቡ ግንዛቤ አነስተኛ በሚሆንበት ጊዜ ይሄ ልጅ ይሄንን ሊያደርግ አይችልም ይላሉ። ለምሳሌ እኔ በአባት የተደፈሩ ልጆችን ቢሮአችን ለማየት እድል አግኝቻለሁ። ማን ይመን ይሄንን? ስለዚህ በቅርብ ሰው በመደረጉ ይሄ ነገር ደግሞ የበለጠ ምክንያቱም ማህበራዊ መስተጋብሩን የራሱን ያጥቂውን ከሰዎቹ ከልጆቹ ጥቃት በላይ ያጥቂውን ነገር ነው እየተሸፈነ ያለው ማለት ነው። አሁን ቅድም እነሱ ለመናገር እንደሞከሩት ያለው ጫና ምንድነው? የስሜትና የስነ ልቦና ጉዳት በህይወት ዘመናችን ሁሉ የሚቆጠር ነው ማለት ነው። ተገቢውን መፍትሄ ከተገቢው አካል የማያገኙ ከሆነ ለጥፋቱ እኔ ነኝ ተጠያቂ ነኝ ብሎ በውስጣቸው የወቀሳ ስሜት የመሰማትና ከዚህም በተጨማሪ ሰዎችን ባለማመን ማህበራዊ ፍላጎቶቻቸውን ለማሟላት በሚሄዱበት ጊዜ አንዱ የሰው የስነ ልቦና ፍላጎት ማህበራዊ ፍላጎት ስለሆነ ከሰዎች ጋር ያላቸው መተማመን በጣም ስለሚወርድ እነዚህ ሰዎች የወደፊት የግንኙነት ህይወታቸው፣ ማህበራዊ መስተጋብራቸው፣ ሌሎችም የህይወታቸው ደርዞች በብዙ ሊጎዱ የሚችሉበትን እድል የመፍጠር አቅም አለው።
ስለዚህ የሸፋፈንን መሄዳችን ወይም ዝምታችን ተገቢ አልነበረም ማለት እንችላለን። ጥሩ። ሌላ የሚነሳው ነጥብ ምንድን ነው? እዚህ ጋር አንዳንዴ እንደተባለው አሁን የወንዶች ጥቃት እየጨመረ መጥቷል፣ በጣም በስፋት አለ ችግሩ ስንል የለም እያጋነናችሁ ነው የሚሉ ወገኖች አሉ። በተወሰነ መንገድ ደግሞ አይ መጋነን አይደለም፣ እንደውም ከሚባለውና ከሚነገረው በላይ ችግሩ በጣም እየተስፋፋ ነው የሚሉ ሰዎች አሉና እውነታው የቱ ጋር ነው? ወይዘሮ መቅደስ።
አዎ፣ ቀደም ሲል ያው ስለ ወንዶች ብዙ ስለማይነገር ብዙ አልነበሩም። በአሁኑ ጊዜ ግን እንደውም ከሴቶቹ እኛ መጠለያ ያለን ከሴቶቹ ቁጥር የወንዶቹ እየጨመረ ያለበት ሁኔታ ነው አሁን ያለው። ምክንያቱም አንዳንድ በተለያዩ ክልሎችም ባሉ ግጭቶችም በችግር ምክንያትም ልጆች ሊስትሮም ጠርገው ምንም ብለው የተሻለ ነገር ለማግኘት ወደ ከተማ ሲገቡ እዚህ የሚጠብቃቸው ነገር ደግሞ የመደፈሩ ጉዳይ ነው። ከተለያዩ ክልሎች ብዙ ወንዶች ልጆች እየመጡ ናቸው በአሁኑ ጊዜና ከሴቶቹ የወንዶቹ የባሰ ይመስለናል በአሁኑ ጊዜ እኛ ስናየው። ምክንያቱም ያው evidence አለ፣ የሚገቡት ልጆች ቁጥር እንይዛለን። የወንዶቹ ቁጥር የሴቶች ለብቻ የወንዶች ለብቻ ነው መጠለያው ያለና ወንዶች ላይ እየጨመረ ሄዷል።
ምንድነው ግን ችግሩን እንደዚህ እያባባሰ ያለው ነገር?
ችግሩ እንግዲህ ይሄ ነገር ግልጽ መውጣት አለበት። ሚዲያም በደንብ አልሰራም። ሚዲያም በደንብ መስራት አለበት። ለቤተሰቦቹም ለኮሚኒቲውም ህዝቡ ግንዛቤ እንዲኖረው መደረግ አለበት። ልጆቹም ራሳቸው ቢሆን ለምሳሌ አንዳንድ ስራ ለመስራት በሚወጡበት ጊዜ ጥንቃቄ እንዲያደርጉ መማር አለባቸው፣ ማወቅ አለባቸው። ካላወቁ ሁሉም ዘመድ ይመስላቸዋል። ዳቦ የሚሰጣቸው ሁሉ የሚጠቅማቸው ይመስላቸውና ተከትሎ በመሄድ የመደፈር ጉዳይ አለ። እንደው ቀደም ሲል ስለማይነገር ይመስለኛል ችግሩ የቀነሰ የመሰለን። ይሄ ነገር ወንድ ልጅ ተደፈረ ብለን እንዴት እናወጣለን በሚል እናቶችም ይደብቃሉ። ይሄ ነገር ልጁን ውስጡን እየጎዳው የውስጥ ህመምም ሊኖረው ይችላል፣ በስነ ልቦናም ተጎድቷል፣ ብዙ ችግር ይደርስበታል። ይሄ እንግዲህ ሳይወጣ ስለቆየ ነው። አሁን ምናልባት መውጣት ስለጀመረ በሚዲያም አልፎ አልፎ ስለሚነገር ከተነገረ በኋላ ደግሞ ከጉዳቱ ጥቅሙ እንደሚያመዝን፣ ምክንያቱም በስነ ልቦናም ድጋፍ ያገኛሉ፣ በአንዳንድ ነገርም ድጋፍ ያገኛሉና ማውጣቱን ይፈልጉታል። አሁን በመንግስትም በኩል ጥሩ ፍትህ እየተሰጠ ስለሆነ ጥቃቱን እንደ ጥቃት እየታየበት ያለበት ሁኔታ አለ። ግን አሁንም ብዙ አልተሰራም።
ወደ ሰናይት ታሪክ እንመለስና አሁን ጤና ጣቢያ ላይ ያለውን አሰራር ተመልክተናል። ፖሊስም ጋር የነበረውን አቀባበል አይተናል። ሆስፒታልም ሄዳ ደግሞ ተመሳሳይ ነገር ነው ያጋጠማት። ይሄ እንግዲህ ምናልባት ታሪኩ ትንሽ መለስ ብሎ የተሰራ ሊሆን ይችላል። አንድ 4 ዓመት ቆይቷል። ይሄ አስተሳሰብ አሁን ተቀይሯል ማለት እንችላለን። እናንተ አሁን እንግዲህ ሶስታችሁም በዚህ ዙሪያ ላይ የተለያዩ ስራዎችን ስለምትሰሩ በቅርበት ታውቁታላችሁና ያለው አመለካከት አሁንስ ምን ይመስላል?
ችግሩ አለ ከሚባለው አንጻር ብዙ ነው ባንልም አሁን መሻሻሎች አሉ። ከጊዜ ወደ ጊዜ ወላጅ ራሱ ይዞ ይመጣል። ይዞ ይመጣና አይነገርብኝ ግን ልጄ ድጋፍ ያገኝ ይላል። ወይም ፖሊስም ውጤት ምርመራ ለወንጀል ምርመራ በሚፈልግበት ጊዜ ከሁለቱም ክፍል፣ ከአእምሮ ሕክምናውም ክፍልና ከፎረንሲክ ምርመራውም ክፍል ውጤት ይፈልጋሉ። Still አልጨመረም ወይም የሚሆነውን ያህል አይደለም የምንልበት ምክንያት በማህበረሰቡ ይህን ያለማውራት ባህል ዳብሯል እና የሚናገረውም ሰው የሚፈራውም ይፈራል፣ የሚሰማውም ሰው መስማት አይፈልግም። ስለዚህ እንደዚህ ሲሆን ምንድነው የሚሆነው? ወላጅ ልጁን እንዳይጠብቅ፣ ልጆች እራሳቸውን እንኳን እንዳይከላከሉ የምናስተምርበት መንገድ ይዘጋል እንደ ባህል ስለያዝ ነው። እና በሕክምናው በኩል መሻሻል እንዳለ ነው። የሰውም ፍላጎት እየጨመረ ያለ ነው፣ ግን በቂ አይደለም የሚል ነው እንትን ያለኝ።
ሌላው አሁን ስለ ሕክምና ስላነሳሽ ነው ዶክተር፣ አንድ የሚነሳ አስተሳሰብ አለ። እንደዚህ አይነት ጥቃት የደረሰባቸው ህጻናት ቀሪ ህይወታቸውንም በዚህ ህይወት ውስጥ ነው የሚኖሩት፣ ወደ ጤናማ ህይወት ሊመለሱ አይችልም የሚል አስተሳሰብ አለ። ይህስ ምን ያህል እውነታ ነው? ሳይንስ ይቀበለዋል ይህንን?
እንግዲህ በልጅነታቸው እንደዚህ አይነት ጥቃት የደረሰባቸው ህጻናት ለብዙ አይነት ችግሮች የተጋለጡ ናቸው። አካላዊ ችግር ይኖርባቸዋል። ለተለያዩ የአእምሮ ህመሞች፣ የስነ ልቦናዊ ችግሮችና የማህበራዊ ችግሮች የተጋለጡ ናቸው። ልጆቹም በጥቃት የመጋለጥ እድል ይኖራቸዋል። ግን ለብዙ ነገር መፍትሄ የሚሆነው በጊዜ አውቆ ችግሩን በጊዜ ወደ ሕክምና ተቋም አምጥቶ እርዳታ ማግኘት ብዙውን ነገር ያሻሽለዋል። ምንድነው እንደመጡበት፣ እንደደረሰባቸው ችግር፣ እንዳለባቸው ሁኔታና እንዳገኙት እርዳታ መጠን ነው የሚወሰነው። ግን ሕክምና ተቋም መሄድና ከተለያዩ አካላት ድጋፍ ማግኘት ለብዙ ችግር መፍትሄ ነው።
ወይዘሮ መቅደስ እዚህ ጋር የሚያክሉት ነገር አለ?
እዚህ ላይ እንግዲህ የተባለው ነገር ትክክል ነው። ለምሳሌ አንድ ልጅ በህፃንነቱ የተደፈረ ልጅ ሲያድግም እንደ revenge ደፋሪ ሊሆን ይችላል የሚል አለ። ነገር ግን ይሄ ሊሆን የሚችለው ልጁ አስፈላጊውን የስነ ልቦና የምክር አገልግሎት ሳያገኝ ሲቀር ነው። ለምሳሌ አሁን እኛ ጋር የሚመጡ ልጆች ለጊዜው በጣም ችግሩ አስከፊ ሆኖ፣ ለምሳሌ በአባት ቢደፈር፣ በጎረቤት፣ በአጎት፣ በምን የተደፈረ ልጅ ቢኖር ትንሽ እስከሚስተካከል ድረስ እኛ ጋር ማቆያ ውስጥ ይቆያል። እዛ በሚቆይበት ጊዜ አስፈላጊው ክትትል ይደረግለታል። ያ ክትትል በሚደረግበት ጊዜ ብዙ አይነት አገልግሎቶች ይሰጣሉ። እዛው ይኖራል። ምግብም ሁሉም ነገር በደንብ የተሟላ ነው። እንደገና therapy አለ፣ የተለያየ አለ። ለምሳሌ በሙዚቃ፣ በድራማ፣ በስዕል፣ በፎቶግራፍ፣ በቪዲዮ ስልጠና አለ እና ባለሙያዎች መጥተው በዚህ ያሰለጥኗቸዋል። እንደገናም ደግሞ የየቀኑ ደግሞ በተለያየ መልኩ ደግሞ የስነ ልቦና ትምህርቱ ይሰጣቸዋል። ስለዚህ እነዛ ልጆች ደፋሪ ሊሆኑ አይችሉም። ምክንያቱም ይሄ service የሚሰጣቸው እንዲረሱት ነው። ነገሩን ረስተው አእምሯቸው ወደ ነበረበት ከተመለሰ በኋላ እንደገና ተመልሰው ለሌላ ነገር አይጋለጡም። እዚህ ላይ በጊዜው ይሄን ነገር ሪፖርት ተደርጎ ቅድም ዶክተር እንዳለችው ወደሚመለከተው ክፍል ካልመጣ በስተቀር፣ በሕግም ሆነ በስነ ልቦናም ሆነ አገልግሎት ወደሚያገኙበት ቦታ ካልመጡ ይሄ ነገር ሊከሰት ይችላል። እና ይህ ከመሆኑ በፊት ግን እንደው በዚህ አጋጣሚ ማሳሰብ የምፈልገው እንዲህ አይነት ችግር በሚደርስበት ጊዜ ወላጆች ባካችሁ ቶሎ ወደሚመለከተው ክፍል አመልክቱ ወይም ደግሞ አስፈላጊውን እገዛ አግኙ ማለት እፈልጋለሁ።
እሺ፣ መልካም።
ቅድም በቪዲዮ ላይ ስንመለከት እንግዲህ ከማህበረሰቡ የበለጠና የላቀ ንቃተ ህሊና ኖሯቸው ቢያንስ ይሄ ምንድን ነው በፈረንጆቹ ቋንቋ the benefit of the doubt የሚባለው፣ ለልጁ ልክ ነው ሆኖ ሊሆን ባይሆን እንኳ ሆኖ ሊሆን ስለሚችል እድል እንስጠው፣ ወይም ደግሞ ይህን ችግር ያለባቸውን አካላት እንቀበላቸውና እንስማቸውና ምንድን ነው ያሉበት ሁኔታ፣ የሚል ነገር ከሌለ ይህንን የሚያዩና የሚሰሙ አካላት ምን ያህል ማለት ባለን ስርዓት ተማምነው ማለት በስነ ስርዓት የማገገሚያ ቦታ ሄጄ ተገቢውን የስነ ልቦና ድጋፍ አገኛለሁ፣ ፍትህ ቦታ ሄጄ የተፋጠነ ፍትህ ምን ያህል አገኛለሁ። ለምሳሌ medical የሆነውን ነገር እንኳን ለምሳሌ ብንመለከት ብዙ ጊዜ በጣም በተደጋጋሚ ካልተፈጠረ በስተቀር አንዴ ሁለቴ የሚፈጠሩትን ነገሮች ወዲያውኑ ካልታዩ ቶሎ የመታየት ነገር ላይኖራቸው ይችላል። ሰውነታቸውም ወዲያውኑ በቀላሉ ሊመለስ ይችላል። አሁን እዚህ ላይ የተጓተተ ስርዓት ካለን እንዴት ነው እነዚህ ልጆች physical evidence ኡን ወይም ደግሞ በአካል ላይ ሊታይ የሚችለውን ነገር ሐኪም አረጋግጦ ከዛ ወደሚቀጥለው ደረጃ የምንሄደው? እሱ ጋር ችግር ካለ ወይም ደግሞ delayed የሆነ ነገር የዘገየ ነገር ካለ የፍትህ ስርዓቱ ምን ሊሆን እንደሚችል ይታያል። ለምሳሌ እኛ ሀገር እንደ ሀገር የፍትህ ስርዓታችን በጣም የተጓተተ በመሆኑ አብዛኛው ሰው ለችግር መፍትሄ አላገኝም የሚል ዝንባሌ ያለው፣ እነዚህ ደግሞ ልዩ በሆነ የስሜትና የስነ ልቦና ጫና ውስጥ ሆኖ ነው ይህን ነገር የሚያደርጉት። ምክንያቱም በተሳሳተ አቅጣጫ ከሄደ መገለል እንደሚደርስባቸው ቅድም እንዳየነው ይህንን እጣ ፈንታም ስለሚያስቡ ማለት ነው። ስለዚህ አሁን እሳቸው ሲናገሩ የወሰድኩት ነገር በትክክል የማገገሚያ ማዕከሉና ቅድም ያልናቸው ነገሮች ተስተካክለው የሆኑ እንደሆነ ልጆቹን መመለስና ማቅናት በጣም ቀላል ሊሆን ይችላል። ነገር ግን የተደበቁትን በተለያየ መልኩ ለምሳሌ በቅርብ ዘመድ የተጠቁ ልጆችን በምንመለከትበት ጊዜ ራሱ የቤተሰብ አሁን የምንጠብቀው የልጁን ጉዳይ ብቻ አይደለም ማለት የሚጠብቁት እንዴ አባቱ ደፈረው ሲባል ለሱስ ጥሩ ነው እንዴ? ከዛ ይሄ ምን ይፈጥራል ማለት ነው? የመገለል ስሜት። ከዛ መጀመሪያ ከተቀጣበትና ከደረሰበት ጉዳት በላይ እንደገና ማህበራዊ ጫናው፣ ብዙ ጥናቶችም እንደሚያረጋግጡት የተጠቁ ሰዎች ሁል ጊዜ እንዲያውም እነዛን ሰዎች ብቻ ሳይሆን ሌሎች እነሱን የሚመስሉ ሰዎችን የማጥቃት ዝንባሌ ሊኖራቸው ይችላል። ስለዚህ ወደዚህ አይነት ነገር ሊገቡ አይችሉም የሚለው ነገር እኔ እንደው ድምዳሜ ነው የሚመስለኝ። ሊገቡ ይችላሉ። ምክንያቱም ስንቶቹ የአገልግሎቱን መኖር አምነው እነዚህን ሁሉ bureaucratic line ተቋቁመው ልጁ በዛ ሰዓት ሊያስፈልገው የሚችለውን እርዳታ ለማግኘት ምን ያህል ይሄዳሉ የሚለው ነገር ለእኔ ጥርጣሬ ያለኝ። አሁንም ብዙ ያላየናቸው ብዙ ያላወቅናቸው ነገሮች ሊኖሩ እንደሚችሉ ነው የምገምተው።
እነዚህ ስነ ልቦናዊ ጉዳቶች የሚያደርሱበት ጫና ነው እንጂ ወደዛ ነገር ውስጥ እንዲገባ የሚያደርገው፣ በሳይንሳዊ መንገድ ግን በሕክምና ተስተካክሎ ጤናማ ሊሆን ግን ይችላል።
በትክክል በትክክል።
አሁን ወላጅ ወንድ ልጁን ሲያሳድግ በምን አይነት መንገድ ነው ማሳደግ ያለበት? እንዴት ነው ለእነዚህ ልጆች ይህንን ነገር ልንነግራቸው የሚገባው? ምንድን ነው የወላጆች ሚና?
በመጀመሪያ ወላጆች መማር ማወቅ አለባቸው። ራሳቸው ደፋሪ እንዳይሆኑ ራሳቸው ግንዛቤ ሊኖራቸው ይገባል። ራሳቸው ግንዛቤ ሲኖራቸው ይሄ ጥቃት መድረስ በልጁ ላይ ምን ያስከትላል፣ በሱስ ላይ ምን ያስከትላል፣ ራሱ ግንዛቤ ከኖረው ልጁን ሊያስተምር ይችላል።
አስተምሮና ይሄ ነገሩን የማሳወቅ ነገር በጣም የሚሰራው ምንድነው? አሁን ለምሳሌ እኛ ኢትዮጵያውያን በብዛት የምንኖረው በተለይ ደግሞ ዝቅተኛው የማህበረሰብ አካባቢ በጣም ተቀራርበን ነው የምንኖረው። ተቀራርበን መኖራችን ለምሳሌ ወንድ ልጆች አልጋ share እንዲደራረጉ ይደረጋሉ። ሴት ልጆች በጣም አልጋ share እንዲደረጉ ይደረጋሉ። ለምሳሌ ይሄ ነገር አደጋ ሊፈጥር እንደሚችል ብዙ ሰዎች ስለማያውቁ፣ ብዙ ወላጆች ስለማያውቁ ይሄንን awareness መፍጠሩ ትልቅ ትልቅ ፋይዳ አለው። ምክንያቱም ይሄንን ነገር ባለማድረጋቸው ሊፈጠሩ የሚችሉ ችግሮችን ለመቀነስ ይቻላል የማስወገድ ነገር ስለሚኖር አንዳንድ ጊዜ ከዘመድ ጋር እንዲተኙ ለምሳሌ ይደረጋሉ። ዘመድ ምንም ሊያደርግ አይችልም የሚል እሳቤ ስላለ ይሄም ልክ አይደለም። እነዚህ ነገሮች ላይ ትክክለኛ የሆነ እንትን ካላቸው በየትኛውም አጋጣሚ ለአጭር ጊዜ የሚሆን ለረጅም ጊዜ ልጆች እንደዚህ አይነት ነገርን እንዳይካፈሉ ወይም ደግሞ share እንዳያደርጉ የሚሰራ ስራ ሊኖር ይችላል። ስለዚህ ነገሮቹን I think በተለያየ angle ማየቱ በጣም አስፈላጊ ነው። ነገር ግን እንደ ማህበረሰብ ደግሞ ማህበረሰቡ በቂ የሆነ ግንዛቤ ሲኖረው እንዲህ አይነት ነገር ሊፈጠር አለመኖሩ፣ ለምሳሌ ቅድም ያየነው ውስጥ ጎረቤቶቹ ራሱ persuade ያደርጓት ነበር። ምንድን ነው የምትይው? ለራሱ የድሃ ልጅ ምን አስበሽ ነው እንደዚህ ልትይው የምችለው? ይሄ ስም ማጥፋት ነው ነው ያሉት። ነገር ግን ሊፈጠር እንደሚችል እነዚህ ሰዎች እኮ በክፋት ተነሳስተው ላይሆን ይችላል፣ የምር አዝነው ሊሆን ይችላል። ነገር ግን ያው ሰውን ለመጉዳት አላዋቂነት ይበቃል፣ ክፉ መሆን አይጠበቅም። ስለዚህ ግንዛቤው መጀመሪያ ቢኖር ግን ምን ሊያስቡ ይችል ነበር? ይሄ ነገር እኮ ሊሆን ከሚችሉ ነገሮች አንዱ ነው። እስቲ ትሰማ፣ ሊሆን እኮ ይችላል፣ እንዴ ሰው ፈጥሮ እንዴት እንደዚህ ሊል ይችላል ብሎ አሁን ይሄ አጠቃላይ ግንዛቤው ሲጨምር ልንፈጥረው የምንችለው ነገር ነው። አሁን እዚህ ጋራ ግን አንዳንድ ጊዜ በእናትና በአባት መካከል ራሱ መለያየት የሚፈጠሩባቸው ሁኔታዎች አሉ። ስለዚህ ማለት ለምሳሌ አባት ደፋሪ ቢሆን እንዳትናገር ያለበለዚያ እገልሻለሁ የሚባልባቸው አጋጣሚዎች ለምሳሌ እኔ ገጥመውኛል። ስለዚህ እንዲህ አይነት ነገሮች ሲፈጠሩ በቂ የሆነ የህግ ከለላ ያገኛሉ ወይ?
እንዳየነው የሰናይትን ታሪክ በዚህ ብቻ የሚያበቃ አይደለም። የፊልሙም ላይ ተመልክታችሁታል። ከዚህ ደግሞ እጅግ የከፋ ታሪክ እና ደግሞ በጣም አሳዛኝ ገጠመኝ ደግሞ በልጇ ላይ ይደርሳል እና ያን ነገር እንግዲህ ደግሞ የሚቀጥለው ሳምንት ላይ የምናየው ይሆናል። ግን አሁን እንዳየነው በዚህኛው ታሪክ ላይ እንደተረዳ ነው እንግዲህ ምንም ያገኘችው ድጋፍ የለም። አሁን ላይ ይሄ ነገር ምን ያህል ተሻሽሏል የሚለውን ነገር እንግዲህ እናንተም የምታዩት ነው በዘርፉ ላይ ስለምትሰሩ። እንደ ማጠቃለያ እንዲሆነን የዛሬውን ምዕራፍ አንድ ቆይታችንን እዚህ ጋር ስለምንዘጋ ይሄ ነገር የሚያደርሰው ተጽዕኖ ምንድነው፣ ማህበረሰቡ ላይ ምንስ መሰራት አለበት፣ በማን በኩል የሚለውን የመጨረሻ ማጠቃለያ እናድርገውና ለክፍል አንድ ቆይታችን በክፍል ሁለት ስንመለስ በሰናይትና በልጇ ላይ ቀጣይ የሆነው እጣ ደግሞ ምንድነው፣ ያጋጠማት ችግር ምንድነው፣ ያንንስ ነገር እንዴት ፈታዋለች ወይስ በምን አይነት ህይወት ውስጥ ነው እየኖረች ያለችው አሁንስ የሚለውን ነገር ክፍል ሁለት ላይ ስንመለስ ተመልሰን የምንመለከት ይሆናል። ለዛሬ ግን እስኪ ማጠቃለያ እንዲሆነን ያልኳችሁን ነጥቦች አንስተን እዚህ ጋር እንቋጨው።
ይሄ ችግሩ ከመጣ በኋላ መርዳት ይቻላል። ከመርዳት በፊት ግን ችግሩ ሳይፈጠር መከላከሉ ትልቁን ድርሻ ይይዛል። ልጁ ቅድም እንደጠቀስኩት እነዚህ ልጆች የሚጠቁት በቅርብ ሰዎች ነው። ስለዚህ ልጆችን ቤተሰብ ማስተማር አለበት። የግል የሚሉት ነገር ሊኖራቸው ይገባል። ሌላ ሰው ማይነካቸው ቦታ ሊኖር ይገባል። ሌላ ሰው ማይስማቸው ቦታ ሊኖር ይገባል። ለቀልድም ለጨዋታም ማንም ቢሆን ማለት ነው። የኛ የአኗኗር ዘይቤያችን እንደተጠቀሰው በህብረት ነው የምንታጠበው፣ በህብረት ነው የምንተኛው፣ በህብረት ነው። የለም ይሄ ከሌ ስፍራ ነው የሚባል ነገር የለም። ያ እድሉን ሊያሰፋው ይችላል። አሁን ነገሮች እየተቀየሩ ስላሉ ልጆቻችንን በሚረዱት አቅም እንደ እድሜ ልካቸው እንደ የትምህርት ደረጃቸው ማስተማር ይኖርብናል። ይሄ የወላጅም የመምህራንም የሌሎች አካላትም ድርሻ ነው። ልጆች ይህንን በግልጽ እንዲያወሩልን እኛም የመነጋገር እድሉን ከሰጠናቸው ችግሩ ቶሎ እንደተከሰተ ሊደረስላቸው ይችላል። ተደጋጋሚነቱንም ልንቀንስ እንችላለን። ቤተሰብ ውስጥ ሲከሰት ጫናው በጣም ከባድ ነው የሚሆነው። የተነገረው ሰው ላይቀበል ይችላል። የተነገረው ሰው በዛ ድርጊቱን በፈጸመው ሰው በተለያየ ምክንያት ጥገኛ ሊሆን ይችላል። Economical ሊሆን ይችላል፣ የቤት መሪ ሊሆን ይችላል፣ ወይም ከዘመድ ጋር ያለውን ግንኙነት ማጣት ላይፈልግ ይችላል። ስለዚህ መከላከሉ ላይ መስራት አለብን። መከላከሉ ከመርዳቱ ይቀላል። መከላከሉ በስፋት ሁሉም ባለድርሻ አካላት ከሰሩ ለውጥ ይመጣል። ከተከሰተ በኋላም ድጋሚ እንዳይከሰትና ቶሎ መፍትሄ ማግኘት ይጠቅማል።
እሺ ወይዘሮ መቅደስ።
እሺ እንግዲህ ቅድም እንዳየነው አይመስለኝም አሁን ብዙ የተሻሻሉ ነገሮች አሉ። ለምሳሌ ፖሊስ ጣቢያ በሚሄዱበት ጊዜም ያመናጭቁናል፣ እንደዚህ ይሉናል፣ በእርግጥ ይሄ ሆኗል ምናምን ሲሉ ልጁ ይደነግጥና ብዙ እንትን አይልም ይባላል። በአሁኑ ጊዜ ግን በጣም ተሻሽሎ ፖሊሶቹ በአንድ ጊዜ እንኳን ልጁ በደንብ ማስረዳት ካልቻለ እኛ መጠለያ ውስጥ እያሉ እኛ እያመላለስናቸው እየሄዱ በተደጋጋሚ እየተጠየቁ እውነታውን የሚያወጡበት ሁኔታ አለ። ሌላው ፍርድ ቤት ውስጥ የህፃናት ፍርድ ቤት አለ። ፍርድ ቤት ውስጥ ሳይኮሎጂስቶች አሉ። በአሁኑ ጊዜ የስነ ልቦና ባለሙያዎችም አሉ። ልጁ ጥሩ ቦታ ሆኖ ለብቻ ሆኖ እየተዝናና እየተጫወተ ነው ያንን ነገር የሚናገረውና የሚያስፈራም የሚያስደነግጥም ነገር የለም። በጥሩ ሁኔታ የፍርድ ሂደቱ ተሻሽሏል። ብዙ የተሻሻሉ ነገሮች አሉ።
ህግ አንዱ ባህሪው ምንድነው? አንድ ሰው ተገቢውን የፍትህ ሂደት ወይም ደግሞ ተገቢው የፍትህ ሂደት በተገቢው መንገድ በሚከወንበት ጊዜ አንዱ የሚያደርገው ነገር በዛ ሂደት ውስጥ የተሳተፈውን አካል መቀጣቱና ሌላው አካል ደግሞ ፍትህ ማግኘቱ ብቻ ሳይሆን ነገር ግን ሌሎች በእንደዚህ አይነት ሁኔታ ውስጥ ሊገቡ የሚችሉ potentially ወይም ደግሞ ወደዚህ አይነት ነገር ውስጥ ሊገቡ የሚችሉ አካላት deterrent effect ወይም ደግሞ እነሱ ሳይገቡ መማሪያ ማድረጋቸው ነው። ስለዚህ የተፋጠነ የፍርድ ሂደት ከዚህ የበለጠ እንጠብቃለን። እኔ ግን እንደ ስነልቦና ባለሙያ መናገር የምፈልገው ወይም ትኩረት ማድረግ የምፈልገው ልጆቹ ያሉበትን ጫና ቤተሰብም ሌላው የማህበረሰብ ክፍል በሚገባ መረዳት ይኖርበታል። ለምሳሌ እነዚህ ልጆች የሚያጠቋቸው አካላት ከነሱ በጉልበትም በአቅምም የሚበልጧቸው ሆነው በሚገኙበት ጊዜ ለምሳሌ አንዳንዶቹን ትናገርና እገልሃለሁ፣ ይህን ነገር ለእናቱም እንዳይናገር ለማንም እንዳይናገር፣ ስለዚህ ጉዳቱ በጣም ተደጋጋሚ እንዲሆን ያደርገዋል ማለት ነው። ይሄ ማለት ምን ማለት ነው? ብዙ ጊዜ በእንደዚህ አይነት መልኩ ልጆችን abuse የሚያደርጉ አካላት ወይም ጥቃት የሚያደርሱ አካላት የልጆቹን መጥፎነት እየተናገሩ ነው ደግሞ እንዲህ አይነት ነገር የሚፈጽሙት ማለት ነው። ይሄ ማለት ምን ማለት ነው? ልጁ ከሌላው ጋር ያለው ግንኙነት ተበላሽቷል። ከራሱ ጋር ያለው በቋሚነት እንዲበላሽና መኖርን ፈጽሞ እንዲጠላ የሚያደርግ አካሄድ ነው ማለት ነው። ስለዚህ ማህበረሰቡ እንዲረዳ የምንፈልገው ምንድነው? ልጆች የሆነ ችግር ሲደርስባቸው ወይም ደግሞ የሆነ ነገር ደረሰብን ሲሉ ትኩረት ሰጥተው እንዲሰሟቸው፣ ትኩረት ሰጥተው ሊሆን ይችላል፣ ግድ የለም እኮ ምን አለ ሊሆን ይችላል ብለን ጀምረን ሆኖ ካልተገኘ ምንድነው የምናጣው ነገር? ነገር ግን እነዚህ ልጆች ሆኖ እያለ እንዳልሆነ ብንቆጠር ልጆቹን ልንደርስላቸው አንችልም። ይሄ ደግሞ በግለሰብ ቀውስ የሚቆም ብቻ ሳይሆን ማህበራዊ ቀውስ አለው። ምክንያቱም በተለያየ ጊዜ እገዛና እርዳታ ፈልገው ያንን የሚፈልጉትን እርዳታ ባላገኙ ቁጥር ለህብረተሰቡ ያላቸው አመለካከት ከልጅነታቸው ስለሚቃኝ አብዛኞቹ formative years ላይ ወይም ደግሞ አብዛኛው የነሱ ንጽረተ ዓለም የሚሰራበት እድሜ ላይ ስለሚሆኑ እነዚህ ልጆች እያደጉ በሚሄዱ ቁጥር ማህበረሰብ ላይ ጫና የሚያደርግና ማህበረሰብን ተበቃይ የሆነ anti social behaviors ወይም ደግሞ ጸረ ማህበራዊ የሆነ አቋም ይዘው ያድጉና እነዚህ ሰዎች ለማህበረሰብ የነሱ ጉዳት እንዳለ ሆኖ ለቤተሰብ፣ ለሀገር ጠንቅ የሚሆኑበት አጋጣሚ አለ። ስለዚህ ለልጆች ትኩረት ሁሉም ሰው መስጠት አለበት፣ ቤተሰብን ጨምሮ።
እውነት ነው። እንግዲህ አሁን ከዚህም ታሪክ የተመለከትነው ነገር ይሄ ነው። እንግዲህ ሰናይት ፍትህን ፈልጋ ለልጇ ችግር መፍትሄን ፈልጋ በሄደችበት ቦታ ሁሉ መፍትሄ አላገኘችም። ታሪኩን ክፍት ያደረግነውም ለዛ ነው። መፍትሄ አለማግኘቷ ደግሞ በእሷም ህይወት ላይ በልጇም ህይወት ላይ በቀጣይ ከዚህ አሁን ካየነው የበለጠ አሳዛኝና አስከፊ ነገር እንዲያጋጥማት ያደርጋል። እሱም በሚቀጥለው ሳምንት ተመልክተን እንግዲህ በዛም ጉዳይ ላይ የምንወያይ ይሆናል። የዛሬው ውይይታችንን እዚህ ጋር እንቋጨዋለን። ሳምንት ቀጣዩን ክፍል ይዘን እንመጣለን። ዛሬ ከኛ ጋር ለመወያየት ፈቅደው ስቱዲዮ የተገኙ እንግዶቻችንን በዚሁ እንሰናበት። ዶክተር ትዕግስት፣ ወይዘሮ መቅደስና አቶ ሻረውን እጅግ በጣም እናመሰግናለን። ሳምንት ክፍል ሁለትን ይዘን እንመጣለን። በጣም አመሰግናለሁኝ እንግዶቻችን ስለነበራችሁ። የዛሬው ከህይወት ሰሌዳ የተከታተላችሁትን ይመስል ነበር። ሳምንት ይህንኑ ጉዳይ በሚመለከት ክፍል ሁለትን ይዘንላችሁ የምንመለስ ይሆናል። ከህይወት ሰሌዳን እየተከታተላችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ በጣም እናመሰግናለን። በክፍል ሁለት እንግዲህ ሳምንት እንገናኛለን። እናንተም ይህንን ርዕስ እየተወያያችሁበት እየተነጋገራችሁበት ቆዩን። ለከህይወት ሰሌዳ የሚሆን ሀሳብ አስተያየት ካላችሁ አሊያም የምታካፍሉን ታሪክ ካላችሁ ልትጽፉልን ልትደውሉልን ትችላላችሁ። እታገኘው መኮንን ነበርኩኝ። እስከዛው ሰናይ ሳምንት ይሆንላችሁ።